ሰላም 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 ሰላም፣ እንደምን አላችሁ? እንደምን ሰነበታችሁ? ይህ ሜዳ ሺ ነው። እኔ ደግሞ አዝመራው ሙሉ ሰው ነኝ። 9 ሰዓት ተኩል እሁድን ጠብቀን ሜዳ ሺን ከእናንተ ጋር እንጫወት ተገናኝተናል። እንዴት ናችሁ? ሁሉ ሰላም ነው? ሰንበት ዛሬ የእረፍት ቀናችሁ ነው። ዛሬ ሰብሰብ ብላችሁ እንግዲህ የሜዳ ሺ ጥያቄን እንደምትጫወቱ ተስፋ አደርጋለሁ። ሜዳ የሚለውን application ቶሎ በጣም በፍጥነት ready አድርጉት። ሁሉንም ጥያቄዎች ለመመለስ የተቻላችሁን ሁሉ ጥረት ማድረግ አለባችሁ። ምክንያቱም ልንሸልማችሁ ነው የመጣነው። ሽልማቱ ይገባችኋል። አዎ እንግዲህ ከዚህ በፊት ሜዳ ሺ በጣም ብዙ ሰዎች ተሸልመዋል። ዛሬ ደግሞ ተራው የእናንተ ነው። መሸለም አለባችሁ። አዎ ሰሞኑን የበዓል ሰሞን ነው። ትላንትም ኢሬቻን ዛሬም ደግሞ በቢሾፍቱ ኢሬቻ በደንብ እየተከበረ ይገኛል። እንኳን ለኢሬቻ በዓል በሰላም አደረሳችሁ። የመስቀል በዓልም በጣም በደመቀ ሁኔታ ነው ያከበርነው። ሁላችንም በጣም ደስ ብሎናል። አመቱ የሰላም፣ የፍቅር፣ የመተሳሰብ ይሁንልን እንላለን በሜዳ ሺ ስም። እንግዲህ በሁሉም ቦታ ላይ ኔትወርክ መኖሩን በደንብ አድርጋችሁ አረጋግጣችሁ ማንም እንዳይደውልባችሁ ደግሞ በ30 ደቂቃ ውስጥ ሁላችሁም ቢደወል እንኳን እየዘጋችሁ ከዛ በኋላ ይቅርታ ስለምትሉት ማለት ነው። ከተሸለማችሁ በኋላ ready ሁኑ። ሜዳ የሚለውን application በደንብ መጠቀም ይቻላል። በአይፎን በአንድሮይድም በደንብ መጫወት ትችላላችሁ። ስለዚህ ከአሁኑ ሰዓት ጀምሮ በሜዳ ሺ በጣም አዝናኝና ቁም ነገር አዘል የሆኑ ጥያቄዎችን ይዘን መተናል። እንጫወታለን፣ አብረን እንቆያለን ማለት ነው። ሰሞኑን እንግዲህ ወቅታዊ የሆኑ ነገሮችን ማሰብ ይኖርባችኋል። ባህላዊ በዓል ነክ የሆኑ ነገሮችንም ካሰባችሁ ሁሉንም ጥያቄዎች በደንብ ትመልሳላችሁ፣ ትሸለማላችሁ ማለት ነው። እንግዲህ ጥያቄዎቻችንን እንጀምራለን። የመጀመሪያው ጥያቄ ከመጠየቃችን በፊት ሁላችሁም ሜዳ የሚለውን application ready አድርጋችሁ ዝግጁ ናችሁ እየጠበቃችሁኝ እንደሆነ ተስፋ አደርጋለሁ። ከአሁኑ ሰዓት ጀምሮ ወደ ጥያቄዎቹ ነው የማልፈው። እየተመካከራችሁ ሁሉንም ጥያቄ ለመመለስ ሞክሩ። ወደ አንደኛው ጥያቄ ነው የምናልፈው። ወደ አንደኛው ጥያቄ ነው የምናልፈው። ምንም አይነት ፍንጭ አያስፈልገውም፣ በጣም ቀላል ጥያቄ ስለሆነ። የመጀመሪያው ጥያቄ አንድ፣ ሜዳ ሺ መጫወት የሚቻለው በምንድን ነው? በቆርኪ፣ በዱላ፣ በአይፎን። እንግዲህ ያው ካርታ ስንጫወት ካርዱ ያስፈልገናል። ቴኒስ ስንጫወት ራኬቱ ያስፈልገናል። Pool ስንጫወት stick ኡ ያስፈልገናል። ሜዳ ሺ ስንጫወት ምን ያስፈልገናል ነው። ስለዚህ ይህንን እንግዲህ ሁላችሁም መመለስ ይገባችኋል። መቼም ማልጠብቀው መልስ የምትመልሱ ሰዎችን መጥቼ ቤታችሁ ድረስ አለቃችሁ። በጣም ቀላል ጥያቄ ነው። የመጀመሪያም ጥያቄ ስለሆነ ነው ቀለል ያደረግነው። ስለዚህ ሜዳ ሺ ከእናንተ ጋር ሳምንቱን ሙሉ ማለት እሁድ ከ9 ሰዓት ተኩል ጀምሮ በምንድን ነው የምንጫወተው? አዎ በአይፎን። በአይፎን አሁን ማጫወት ጀምረናል። በአይፎን ትንሽ አገልግሎቱን አልጀመርንም ነበር። አሁን ግን በአይፎን መጫወት ይቻላል። ከዚህ በፊት በአንድሮይድ ብቻ ነበረ። በቆርኪ ያለ ሰው አለ። ቆርኪ በዱላ የሚያደርግ ገና ጨዋታ ነው እንዴ? ምንድን ነው በዱላ ምንድን ነው ያላችሁ ሰዎች አላችሁ። ምናልባት ህፃናትም ልትሆኑ ትችላላችሁ፣ ወይም ደግሞ ስትነኩ ተሳስታችሁ ሊሆን ይችላል። ለማንኛውም በአንደኛው ጥያቄ የተባረራችሁ ሰዎች በጣም አዝናለሁ፣ በጣም አዝናለሁ። ወደሚቀጥለው ጥያቄ አልፋለሁ። በአይፎን ነው። አዎ እሺ፣ ወደ ሁለተኛው ጥያቄ ሳልፍ ትንሽ ፍንጭ ለመስጠት ያክል መላጣ ሰዎችን አይመለከትም ይሄ ጥያቄ፣ ወይም ደግሞ መላጣ ሰዎች ብዙ ጊዜ ሊገለገሉበት የሚችሉት ነገር አይደለምና፣ ሁለተኛው ጥያቄ ከፀጉር ጋር የማይገናኘው የቱ ነው? ሚዶ፣ ቢጎዲን፣ ባንዲ። Human hair ላይም human hair የምታደርጉ ሰዎችም እንደዚህ አውልቃችሁ ምናምን ልታስቀምጡ ስለምትችሉ ወይም ብቻውን treat ልታደርጉ ስለምትችሉ human hair ኡ እናንተን ላይመለከት ይችላል። መላጣ ሰዎች ግን በ2040 ወይም 30ዎቹ መጨረሻ አካባቢ ምንም አይነት መላጣ ሰው አይኖርም ተብሎ እየተገመተ ነው ካሁኑና ያው አሁን የመጣውን ቴክኖሎጂ ሁላችሁም ታውቁታላችሁ። ዞሮ ዞሮ ግን አሁን እስካሁን ድረስ በምናውቀው መልኩ ከፀጉር ጋር የማይገናኘው የቱ ነው ለሚለው መልስ ባንዲ። ባንዲ ምንድን ነው?
ባንዲ ሚዶ፣ ያው ሚዶ ማበጠሪያው ነው። አንዳንድ ሰው ገንዘብ ቆንጠጥ አድርጎ የሚይዝ ሰው ሚዶ ይባላል። እንደዚህ ጭብጥ አድርጎ ስለሚይዝ ስለማይለቅ relax ስለማይሆን። ቢጎዲን ደግሞ ያው ፀጉር የምንጠቀልልበት የሚጠቀልሉበት ሴቶች በተለይ ማለት ነው። 720 ሰው ቢጎዲን ብሏል። በጣም ነው የማዝነው። ባንዲ ባንዲ ምንም ትርጉም የለውም እኮ፣ እኛም ራሱ አናውቀውም። ባንዲ ዝም ብለን እንደው እነዚህ ሰዎች ቢመልሱት እንኳን ብለን ምንም ባንዲ በነገራችን ላይ የቦትስዋና የወንዶች ስም ነው ባንዲ፣ ግን እኛ ሀገር ላይ ምንም አይነት ነገር ትርጉም የለውም። ባንዲ ባልዲ ከሆነ ነው ትርጉም ሊኖረው የሚችለው። ዞሮ ዞሮ ምንም አይነት ከፀጉር ጋር ምንም የሚገናኝ ትርጉም የለውም ባንዲ ማለት ነው። በጣም ጥሩ። አሁን ብዙ ሰዎች እየተሳሳታችሁ ነው። መመካከር በጣም በነገራችን ላይ በጣም ጥሩ ነው። ሰብሰብ ብላችሁ ሁለት ወይም ከዛ በላይ የሆነ ሰው የማሸነፍ እድሉ በጣም ሰፋ ያለ ይሆናል ማለት ነው። ወደ ሶስተኛው ጥያቄ ስናልፍ ብዙዎች እንግዲህ ያው በዓለም ላይ መቼም ሞት የእግዚአብሔር ትእዛዝ ቢሆንም እኛ ደግሞ በሰው ሰራሽም በተፈጥሮም ተጠንቅቀን የምናሳልፋቸው ሳንሞት የምንቀርባቸው ጉዳዮች ሊኖሩ ይችላሉ። ምንድን ነው ትራፊክም ምንም ብዙ የሰው ሞት ምክንያት ሊሆን ይችላል። ግን ከዚህ ጋር የተያያዘ ነው ጥያቄው። ሶስተኛ ጥያቄ፣ በከፍተኛ ደረጃ ለሰው ልጆች ሞት መንስኤ የሆነው የትኛው ነው? የወባ ትንኝ፣ የአንበጣ መንጋ፣ አሸባሪነት። ሞት ለእኛ መቼም ብርቃችን አይደለም። በጣም በተለያየ የዓለማችን ክፍል ለሞት በጣም የሚገርም መንስኤዎች ሊኖሩ ይችላሉ። ለሞት መንስኤ ያው አሁን ከዚህ ወጥተን ራሱ ምን ሆነውን አናውቅም። በእርግጥ ግን ብዙ መንስኤ በጣም በብዛት በጥናትም ቢሆን በጥናት ከነዚህ ከሶስቱ ውስጥ በጣም ለሰው ልጆች ሞት መንስኤ ከፍተኛ የሆነበት ተመዝግቧል እና የወባ ትንኝ ነው። ብዙዎቻችሁ መልሳችሁታል። የወባ ትንኝ ትንሽነቷን አትዩ። በነገራችን ላይ 227 ሚሊየን ሕዝብ በየዓመቱ ይታመማል በወባ። የሚሞተው ደግሞ ወደ 627 ሺህ በላይ እና ከዛ በላይ ሰው በየዓመቱ ይሞታል በወባ ትንኝ። በጣም ከፍተኛ ቁጥር ነው። በነገራችን ላይ በሀገራችንም ብዙ የወባ መከላከያ ዘዴዎች እየተነገሩ ነው። እነሱን ተግባራዊ ማድረግ ያስፈልጋል። የአንበጣ መንጋ ግን ሰው አይበላም። በነገራችን ላይ የአንበጣ መንጋ ያላችሁ ሰዎች አላችሁ። የአንበጣ መንጋ እህሉን ሰው የሚበላውን ነው የሚበላው እንጂ ሰውን አይደለም። የአንበጣ መንጋ አይደለም። አሸባሪነት ይታሰብበት በደንብ፣ ለሚመለከተው አሸባሪነት በደንብ ይታሰብበት። በጣም ጥሩ። ወደ አራተኛው ጥያቄ እናልፋለን። አራተኛው ጥያቄ ወቅታዊ ነው። ወቅታዊ ነው። ከበዓላቶቻችን ውስጥ አንዱ የሆነውን ወይም ደግሞ በአደባባይ ከምናከብራቸው በዓላቶቻችን አንዱ የሆነውን በዓል ነው የምንጠይቀው። ስለዚህ ይህን ያህል ፍንጭ ከሰጠዋችሁ ጥያቄውን ከመመለስ አይተናነስም ከዚህ በኋላ ከጨመርኳችሁና። አራተኛ ጥያቄ፣ በኢሬቻ በዓል የማይደረገው የቱ ነው? አምላክን ማመስገን፣ የገዳ መሪዎችን መምረጥ፣ የዘመን መለወጥን ማሰብ። ኢሬቻ እንግዲህ ያው በገዳ ስርዓት ውስጥ ሆኖ በማይዳሰሱ ቅርሶች በዓለም በዩኔስኮ ማለት ነው የተመዘገበ ቅርስ ነው። ስለዚህ ዓለም አቀፍ የሆነ ሀብት ነው ማለት ነው ኢሬቻ ወይም ደግሞ የገዳ ስርዓት ውስጥ ስለሆነ ማለት ነው። ኢሬቻ እንግዲህ ዛሬም በቢሾፍቱ እየተከበረ ይገኛል። የምታከብሩ ሰዎች በየቦታው ሆናችሁ እንኳን አደረሳችሁ በዚሁ በሜዳ ሺ ስም እንላለን ማለት ነው። ስለዚህ የኢሬቻን በዓል የምታከብሩ ሰዎች ደግሞ በደንብ ቅርበት ስላላችሁ ታውቁታላችሁ። አዎ፣ ለሁሉም ጊዜ አለው። እንግዲህ ያው የገዳ መሪዎችን የምንመርጥበት ደግሞ ራሱን የቻለ ሰዓት ስላለው ወይም ደግሞ time ስላለው የገዳ መሪዎች በዚህ በኢሬቻ በዓል ወቅት አይመረጡም። ራሳቸው መጥተው ያከብራሉ በዓሉን እንጂ። አምላክን ማመስገን፣ የዘመን መለወጥን ማሰብ፣ አብሮነትን፣ ፍቅርን፣ መተሳሰብን፣ ሰላምን መስበክ አንዱ የኢሬቻ በዓል ገጽታ እንደሆነ እንግዲህ ሰምተናል ከተለያዩ የበዓሉ አክባሪዎች ማለት ነው። ስለዚህ አምላክን ማመስገን ያላችሁ 83 ሰዎች አላችሁ። ብዙዎቻችሁ ግን የገዳ መሪዎችን መምረጥ የሚለውን በትክክል መልሳችኋል ማለት ነው። እናመሰግናለን። እሺ፣ ወደ ቀጣዩ ጥያቄ እናልፋለን። ወደ ቀጣዩ ጥያቄ እናልፋለን። የሚገርመው ግን አሁን ጥያቄውን የመለሳችሁ ብቻ ሳይሆን ጥያቄውን ያልመለሳችሁ ሰዎች ሁላችሁም 10ሩን ጥያቄ እስከምንጠይቅ ድረስ አብራችሁን መቆየት አለባችሁ። በጣም በርካታ ቁም ነገሮች ስለምትቀስሙበት ማለት ነው። ወደ አምስተኛ ጥያቄ እናልፋለን። Ready ናችሁ? ዝግጁ? አምስተኛ ጥያቄ ከኪነ ጥበብ ባለሙያዎች ጋር የተያያዘ ነው፣ ወይም ደግሞ ከሙዚቀኞች ጋር የተያያዘ ነው። ቡና አሃይ ቡና በሚለው ዘፈኗ የምናውቃት ዘፋኝ ማናት? አስናቀች ወርቁ፣ በዛወርቅ አስፋው፣ ብፅዓት ስዩም። በጣም ቀላል ጥያቄ ነው። በተለይ 92 93 የፔፕሲ ኮንሰርትን የገባችሁ ሰዎች በጣም ጭፈራው ምን አይረሳም። የዛኔ የተቀረጸም በጣም ትልቅ ቪዲዮ አለ። እንግዲህ ውሰጂው ውሰጂው ከጭኔ ፈልቅቀሽ፣ ውሰጂው ውሰጂው ከጭኔ ፈልቅቀሽ፣ የቀማኝ አገር ነው አንቺም ተጠንቅቀሽ፣ ቡና አሃይ ቡና ደራራራራ አሃይ ቡና። አይ በስማ በጣም ቀውጢ የሆነ ኮንሰርት ነበረ። እሷም በዚህ ትታወቅበታለች። ስለዚህ ይሄን የምትስቱ ሰዎች ምናልባት ከሙዚቃ ራቅ ያላችሁ ሰዎች ልትሆኑ ትችላላችሁ። ቡና ይህንን ጥያቄ ደግሞ ወደ እናንተ ያደረስንበት አንዱ ምክንያት እሁድ ቀን ነው። ዛሬ እያጫጫሳችሁ አብራችሁ ናችሁ፣ ቡና እያፈላችሁ እየተከታተላችሁ ሊሆን ይችላል በሚል ነው። በዛወርቅ አስፋው ትባላለች። በዛወርቅ አስፋው የትዝታ ንግስትም ትባላለች። በጣም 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 ወርቃማ ድምፅ ካላቸው እንስት ድምፃውያን መካከል አንዷ ናት። በዛወርቅ አስፋው። አስናቀች ወርቁ አይደለችም፣ ብፅዓት ስዩምም አይደለችም። በነገራችን ላይ ሶስቱም በጣም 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 በሴት የኪነ ጥበብ ባለሙያዎች ከፍ ያለ ክብር አለን። ብፅዓት ስዩም አደራ ልጄን አደራ በጣም የምንወዳቸው ናቸው። እድሜ ጤና ይስጥልን። ከአስናቀች ወርቁ በስተቀር አስናቀች ወርቁ በሕይወት የለችም። ስለዚህ በዛወርቅ አስፋው ትባላለች። ቡና እያፈላችሁ የምትመልሱ ሰዎች ደግሞ ይመቻችኋል ብዬ አስባለሁ። በጣም እናመሰግናለን። እንግዲህ ሜዳ ሺ አሁንም በአዝናኝና በቁም ነገር አዘል ጥያቄዎች ወደ እናንተ እየደረሰ ይገኛል። ወደ ስድስተኛው ጥያቄ እናልፋለን። በነገራችን ላይ እንግዲህ መስከረም ወር እና ይሄ የጥምቀት አካባቢ በባህላዊ አልባሳቶቻችን ደምቀን የምንታይባቸው ወራቶች ወይም ደግሞ ጊዜያቶች ናቸው እና መቼም በዚህ በመስከረም ወር ውስጥ ሆነን ስለ ባህላዊ አልባሳቶቻችን፣ ስለ ሸማኔዎቻችን ጥበብ ሳንጠይቅ ማለፍ አንችልም ብዬ አስባለሁኝና ስድስተኛው ጥያቄ በዚህ ላይ የተንተራሰ ጥያቄ ነው የምናደርገው። ይህንን ያሰላሰላችሁ ጥያቄውን ወደ እናንተ አደርስላችኋለሁ። ስድስተኛው ጥያቄ የኢትዮጵያ ባህላዊ ልብስ ያልሆነው የቱ ነው? ኩታ፣ ገበርዲን፣ በርኖስ። በጣም ቀላል ጥያቄ። የባህል አልባሶቻችን በጣም እየዘመኑ ነው የሚገኙት። ፈረንጆቹ ሁሉ አሁን የጎበኙን በጣም እያማረባቸው የአበሻ ልብስ፣ የባህል ልብስ እየለበሱ በጣም እያማረባቸው እናያለን። Even ወደ ውጭ ሀገርም ይዘውት ይሄዳሉ፣ ይደምቁበታል። በዚህ አጋጣሚ ሸማኔዎቻችንን፣ ዲዛይነሮቻችንን በጣም እናመሰግናለን። በጣም እየተዋብን ነው። የተዋቡ ልብሶች ናቸው እየቀረቡ የሚገኙትና በዚህ አጋጣሚ እንግዲህ ገበርዲን፣ አዎ ገበርዲን ነው። ገበርዲን የሱፍ ጨርቅ ነው ወይም ደግሞ የሚሰራበት የሱፍ አልባሳት ትላልቅ ወይም ደግሞ ረዣዥም ኮቶች የሚሰሩበት። አስቴር አወቀ ዘፈን ትዝ አይላችሁም? ሱፍ ገበርዲን ለብሰህ ናልኛ አልልህም የዘመኑን ካፖርት ደርባ አልልህም ያገሬን የወንዜን እጀ ጠባቡን የሚያምረኝ ኩታው ነው የቤት ፈትሉን የሚለው ራሱ አይጋብዛችሁም እንዴ? ምንድን ነው እንዴ? 13 ሰዎች ኩታ ብላችኋል። ኩታ እኮ በጣም እንዴ የኛ የሀገራችን የሀገር ውስጥ ነው። በርኖስም እንደዚህ አይታችሁት ከሆነ በተለይ የምንጃር ዘፈኖች ላይ ምናምን አይታችኋል። አዎ፣ እንደዚህ እዚህ ጋር አጠር ያለ ጠቆር ያለ በርኖስ በጣም quality የሆነ ልብስ ነው። ገበርዲን የኛ ሀገር አይደለም፣ packed ነው የሚመጣ ነው ከውጪ። ለማንኛውም 499 ሰዎች ትክክለኛው መልስ መልሳችኋል። ኩታ ያላችሁ ሰዎች ግን የየት ሀገር ዜጎች እንደሆናችሁ ትናገራላችሁ። እሺ፣ ወደ ቀጣይ ጥያቄ እናልፋለን። ወደ ሰባተኛ ጥያቄ። ሰባተኛ ጥያቄውን ከማቅረባችን በፊት በጣም አሳዛኝ መርዶ ሰሞኑን ሰምተናል። በጣም ብዙ አድናቂዎች ያሉት፣ በጣም በልባችን ውስጥ ሁልጊዜም የማይወጣ ስራን ሰርቶልን ያለፈ ድምፃዊ ማዲንጎ አፈወርቅ ከህይወት ተለይቶናል። በጣም በሞት ተለይቶናል። በጣም ነው ያዘንነው። በጣም በርካታ ኢትዮጵያውያን ናቸው ሀዘናቸውንም እየገለጹ የነበሩትና ማዲንጎ አፈወርቅ በጣም በርካታ ስራዎችን ሰርቷል። ስለ ሀገር፣ ስለ ፍቅር፣ ስለ አብሮነት፣ ስለ አንድነት፣ ስለ ሰላም በጣም በርካታ ስራ ሰርቷል። ለሀገሩም ቢሆን ማለት ነው። ከኪነ ጥበቡ ዓለም ላይ ጎልተው ከሚታወቁ ሰዎች፣ ከሚታዩ ሰዎች አንዱ ነበረ። ከእሱ ጋር የተያያዘ ጥያቄ ነው የምንጠይቃችሁ ተመልካቾች። የማዲንጎ አፈወርቅ የመጨረሻው አልበም ስያሜ ምን ይባላል? አይደረግም፣ ስያሜ አጣሁላት፣ ስወድላት። በዚህ አጋጣሚ ሜዳ ሺ ክሩ በአጠቃላይ ለአድናቂዎቹ፣ ለቤተሰቦች ሁሉ መጽናናትን ይመኛል። የወንድማችንን ነፍስ በአጸደ ገነት ያኑርልን እንላለን። ማዲንጎ አፈወርቅ በዚህ በጎልማሳነት እድሜው ወይም ደግሞ በወጣትነት እድሜው በጣም በርካታ ስራዎችን ከለኛ ያደረሰው የመጨረሻ አልበሙ ስወድላት ይሰኛል። ብዙዎቻችሁ አግኝታችሁታል። አይደረግም ሁለተኛ አልበሙ ነው። ስያሜ ያጣሁላት የመጀመሪያ አልበሙ ነው። በጣም ስርቅርቅ ድምፅ ካላቸው ሙዚቀኞች መካከል፣ በጣም ከምንወዳቸው ሙዚቀኞች መካከል አንዱ ነበረ። ነፍሱን ይማርልን። እናመሰግናለን። እሺ፣ ወደ ስምንተኛ፣ እንግዲህ እየከበደ ነው የሚሄደው። አሁን እዚህ ጋር ጥንቃቄ በደንብ መነጋገር ያስፈልጋል። ስምንተኛ ጥያቄ፣ ኢትዮ ቴሌኮም ለበዓላት ያዘጋጀውን እስከ 25% የሞባይል ጥቅል ቅናሽ ሲገዙ 10% ስጦታ የሚያገኙት የቱን በመጠቀም ነው? *999#፣ ቴሌብር መተግበሪያ፣ ማይ ኢትዮቴል መተግበሪያ፣ ከሶስት አንዱ የትኛው ነው? እንግዲህ ኢትዮ ቴሌኮም በጣም ለበዓላት ለበዓላት ደግሞ በጣም እንደ ሽልማትም እንደ ስጦታም አድርጎ በጣም ብዙ percent በመቀነስ ስጦታ የምናገኝበትን አመቻችቶልናል። ብዙዎቻችን ተጠቃሚ ነን ብዬ አስባለሁኝና ኢትዮ ቴሌኮም በጣም በርካታ አገልግሎቶችን ነው ይዞ እየመጣ ያለው። አዎ፣ ቴሌብር መተግበሪያን ነው። ቴሌብር መተግበሪያን በመጠቀም ያዘጋጀውን 25% የሞባይል ጥቅል ቅናሽ ሲገዙ 10% ስጦታ ያገኛሉ ማለት ነው። ብዙዎቻችሁ ግን ጎበዝ ናችሁ፣ መልሳችሁታል። ስለዚህ እናመሰግናለን። ወደፊት እንሄዳለን። እሺ፣ ዘጠነኛ ጥያቄ። ዘጠነኛ ጥያቄ ላይ እኔ በነገራችን ላይ የአራዳ ቋንቋ የሚባለው በጣም ነው የሚያዝናናኝ። በተለይ ፊልሞቻችን ላይ ብዙ ይጠቀሙታል። አንዳንድ ሰፈሮችም ስትሄዱ በቃ የተለመደ አነጋገር ነው የአራዳ ቋንቋ። የአራዳ ቋንቋ ማለት ከፍ ያሉ ሰዎች፣ በእድሜ ከፍ ያሉ ሰዎች ሌላ ቋንቋ እስከሚመስል ድረስ ላይገባቸው ይችላል። ግን ብዙ ወጣቶች ይጠቀሙበታል። በተለይ አዲስ አበባ የተለያዩ ሰፈሮች ላይ ማለት ነው። በቲክቶክም በምንም ብዙ ሰዎችን እቴትዬን ኧረ የአራዳ ልጅ ብዙ ቃላትን ነው ማናቃቸው ቃላትን ይጠቀማሉና እስኪ ይችን ጥያቄ ልጠይቃችሁ። በአራዳ ቋንቋ ልጁን ወዝ በወዙ ነው አገኘ ነው ማለት ምን ማለት ነው? አምሮበት አገኘ ነው፣ ደክሞት አገኘ ነው፣ ደንግጦ አገኘ ነው። ወዝ በወዙ ነው አላገኘ ነው። እነዚህ አፋቸው ጠመም ምናምን ይላል እና ደስ ይላል። በነገራችን ላይ አራዳ ያው ትንሽ በጣም በአእምሮም ፈጣን ስለሆነ ወደ ቅፈላውም ወደ ስርቆቱም ምናምን የሚገቡ አሉ ወደ አውቶቡስ ተራ አካባቢና አንድ ሰው የድር ዕቃ ሊገዛ አውቶቡስ ተራ ልክ እንደወረደ ያ አራዳ ልጅ በቃ አገኘውና ልጄ እንደው የድር ዕቃ ልገዛ እንደው የት ይሆን የማገኘው ሲሉት ኧረ እንዴ እቃም አጋዛውታለሁ ኑ ይላቸውና አማኑኤል ሆስፒታል ይዟቸው ይሄዳል። ከዛ የድር ዕቃውን እዛው ያስመዘግብ ያስመዘግብ ያስመዘግብና ብሩን ተቀብሏቸው እንዳለ የድር ዕቃ የሚገዙበትን ብር ተቀብሏቸው ቁጭ በሉ ይጠብቁ ምናምን አላቸውና ልክ ዶክተሩ ምንድን ነው አባ ሲላቸው የታለ ብረት ድስቱ የታለ ኩባያውስ ኧረ እባካችሁ ኧረ ብረት ድስቱን ኧረ ድንኳን ውስጥ የታለ ሲሉ በቃ ይሄ ሰውዬ አሟቸዋል እዚሁ እንዳይወጡ እዚሁ ይታከማሉ ተብሎ ልጁ የለም። እና በጣም እኔ ያዝናናኛል አንዳንዴ የስርቆትም የአራዳ ቋንቋም አጠቃላይ እንትኑ accent ኡ ራሱ በጣም ደንግጦ አገኘ ነው ማለት ነው። ወዝ በወዙ ነው አገኘ ነው። አዎ እናንተ ቀጥተኛ አምሮበት አገኘ ነው የሚለው በቀጥታው ነው። ይሄማ ወዝ በወዝ ወዝ በወዝ ይሄ ቀጥታ እኮ ነው። ወዝ በወዙ ነው አገኘ ነው ማለት ደንግጦ ላበላቡ ነው አገኘ ነው እኮ ነው። ብዙዎቻችሁ ስታችሁታል። በጣም በሚገርመው ወዝ ወዙን አገኘ ነው አምሮበት አገኘ ነው ከሆነማ ቀጥታ ነው። እነሱ እኮ ትንሽ መለስ ያደርጉታል ትርጉሙንና በጣም ደስ ይላል። እሺ ሜዳሺ የመጨረሻውን ጥያቄ ወደ እናንተ ሊያደርስ ተመልሰዋል። እንዴት ነው ቆይታችን? አዎ እንግዲህ ይሄን ጥያቄ የመለሰ ተሸላሚ ይሆናል ማለት ነው። ሽልማቱንም ወዲያው የምናበረክትለት በቴሌ ብር ነው። ወዲያው ወደ አካውንቱ ጥልቅ ነው የሚለው። ስለዚህ ይሄን ጥያቄ ከመለሳችሁ ወዲያው ጥልቅ ይልላችኋል ማለት ነው ሽልማታችሁ። እሺ ወደ 10ኛው ጥያቄ እናልፋለን። በቅርቡ የሚከበረው ብሔራዊ የሰንደቅ ዓላማ ቀን ለስንተኛ ጊዜ ይከበራል? ለ12ኛ ጊዜ፣ ለ15ኛ ጊዜ፣ ለዘጠነኛ ጊዜ። ተውለበለበ ሰንደቃችን። ሰንደቅ ዓላማ የሰንደቅ ዓላማ ቀን በጣም በብሔራዊ ጀግኖች በመላው ኢትዮጵያውያን ዘንድ በጣም የሚከበር በዓል ነው። ሰንደቅ ዓላማ ቀን ሰንደቅ ዓላማችንን የሚያክል ክብር የሚሰጠው የለምና ለ15ኛ ጊዜ ነው የሚከበረው። 50 ሰዎች 50 ሰዎች 50 ሰዎች ተሸላሚ ሆናችኋል። እንኳን ደስ ያላችሁ። ዕለተ ሰንበት የተባረከ ይሁንላችሁ። የዛሬ ሳምንት በ9 ሰዓት ተለን። አመሰግናለሁ። አዝመራው ሙሉ ሰው ነበርኩ። Bye bye፣ ቻው።